ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
መጀመሪያ ላይ አኝዋክ Justice Council ን ሲያቋቁሙ ለካናዳ መንግስት ነበር የተናገሩት። ሀገሬ ላይ ዜጎች እየተገደሉ ነው ብለው ለመንግስት ሲያቀርቡ አፍሪካ ውስጥ ሁሌም ሰው ይሞታል እና ምንድን ነው ችግሩ? ሁሌም እንሰማለን ነው የተባሉት። ከዛ በኋላ ያን ችግር እንዴት አለፉት?
Wow፣ ለካናዳ ብቻ አይደለም፣ ለ almost ለሁሉም ዓለም ማለት ነው። አሁን እነሱ ጭፍጨፋ ግድያ ከተፈጠረ በኋላ በነዚህ አካባቢ ያለ መንግስት አቶ መለስ ነበር prime minister። ምንድነው commission of inquiry ያቋቋመው በከማል ብድሪ የሚባል ግለሰብ ሰውየው ጥናት ተደርጎ ጥናት ከተደረገ በኋላ ሪፖርት ወጥቷል። ሪፖርት ከወጣው almost የሞቱ ሰዎች በመከላከያ እንኳን መንግስት ራሱ ተቀብሏል እና የሞቱ ሰዎች በመከላከያ ነው የተገደለ። ግን አንዱ ህዝቡ ብዛት የሞቱ ሰዎች number ኣቸው ተቀነሰዋል ስንት እንደሆኑ። እና ያንን ጊዜ ለ United Nation headquarter ጄኔቫ፣ የ US ኮንግረሶቹ፣ ሌሎቹን European Union እና ለካናዳ ብቻ ሳይሆን ለሰብአዊ መብት group ኦች የሚከራከሩ group ኦች ናቸው። እና ለካናዳ መንግስት ብቻ አይደለም፣ ለሁሉም የሰብአዊ መብትና human right የሚመለከቱ አካሎች እንኳን contact አደረግን ማለት ነው።
ከዛ በኋላ ነው እንግዲህ ድምጾት የተሰማው። እነሱም ፓርላማ ላይ ገብተው ንግግር አድርገዋል።
አዎ፣ እና ያው ከዛ በኋላ ነው የኔ ድምጽ ብዙ ሰዎች የሰሙት፣ እኛ ስራ ምን አይነት እንደሆኑ። እንዳልኩት እያንዳንድ ጊዜ ያው እንደዚህ ሰብአዊ መብት problem ይኖራል በየዓለሙ በየቦታው፣ ግን ድምፁ የሌለ ሰው እንኳን ፍትህ አያገኝም ብሎ እኛ ከዛ በኋላ ነው ካናዳ ብቻ ሳይሆን አሜሪካም ሌሎችም ድምጻችን ሲሰሙ መስማት ጀመሩ። እና ከዛ በኋላ 2005 election አሜሪካ ኢትዮጵያ ውስጥ በነበረበት ግድያ ነበረ። ከ193 ሰዎች ሲሞቱ ኮንግረሶቹ ሲያጋብዙኝ የነገርኩት ይሄ እኮ 2005 ነውና ከዚህ በፊት ማለት ነው 2003 ማለት ከ2 ዓመት በፊት እኮ የአኝዋክ የሚባል ብሔረሰብ ጋምቤላ ውጭ ጭፍጨፋ ነበረ፣ ግድያ ነበረ። የሞቱ ከ400 ሰዎች ከአንድ ብሔረሰብ ነው target ተደርገዋል። መከላከያ ነበር የሰራውት እና ይሄ ግን እንደ አዲስ ነገር አይደለም፣ የሰው ልጅ መገደል ኢትዮጵያ ውስጥ አዲስ ነገር አይደለም ብዬ ነገርኳቸው ማለት ነው። እና ለ US Congress እና ብዙ ኢትዮጵያውያን ከያ በኋላ ነው ማንነት ማን ኦባንግ የሚባል ሰው እንዳለ ብዙ ሰዎች አበሾች ኢትዮጵያውያን ያወቁት ከዛ በኋላ ነው።
አቶ